ዛሬ ከምንማረው ውስጥ የስላሴን ነገር ነው የምንረዳ። ዛሬ ስላሴን አብ፣ ወልድ፣ መንፈስ ቅዱስ ማለት እንዴት እንደሆነ የምንረዳበት ትምህርት ነው። እስኪ ቃሉን እናንበው። መጀመሪያ የዮሐንስ ወንጌል ምዕራፍ 17 ከቁጥር 1 እስከ 5 ያለውን እያንዳንዱን ቃል እንመረምረዋለን። የምንመረምረው በአእምሯችን አይደለም። የእግዚአብሔርን ቃል በአእምሮ መመርመር አንችልም። የምንመረምረው በማን ቃል ነው? በራሱ በእግዚአብሔር ቃል ነው። ገባችሁ አይደለ? የእግዚአብሔርን ቃል በእግዚአብሔር ቃል ነው የምንመረምረው እንጂ እንመርምር ብንል እንፈነዳለን፣ አንችልም። ስለዚህ እናንብና እያንዳንዱን ቃል ከእግዚአብሔር ቃል እናያይዘዋለን። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። አባት ሆይ ሰዓቱ ደርሷል፣ ልጅህ ያከብርህ ዘንድ፣ ልጅህ ያከብርህ ዘንድ በሥጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። ባለፈው ዓርብ ዕለት ይሄን የተማርነው ዛሬ በደንብ እንደገና ማስተማር ስላለብኝ አስቤ ነው። ልጅህ ያከብርህ ዘንድ ሰዓቱ ደርሷል። ልጅህ ያከብርህ ዘንድ ሰዓቱ ደርሷል። አንተ ደግሞ ልጅህን አክብረው። ለምን ነው የምታከብረው? የሰጠኸውን ሕይወት እንዲሰጣቸው። ስለዚህ ሕይወት እንዲሰጠን ወልድ ሕይወት እንዲሰጠን አብ ወልድን ያከብረዋል ማለት ነው። ጥያቄው እንደዚያ ነው። አዎ፣ የዘላለምን ሕይወት ሰጣቸው ዘንድ ልጅህን አክብረው አለና ቁጥር 3 እውነተኛ አምላክ ብቻ የሆንህ አንተን፣ እውነተኛ አምላክ ብቻ የሆንህ አንተን የላከውንም ኢየሱስ ክርስቶስ ያውቁ ዘንድ፣ ያውቁ ዘንድ ይህች የዘላለም ሕይወት ናት። ኢየሱስ ክርስቶስን ሰዎች የሚያውቁት ሰው ብቻ እንደሆነ ነው የሚያውቁት። በእስራኤል ምድር ሲመላለስ በቃ የሆነ ሰው ነው የሚያውቁት። ማለት አብሯቸው ሲበላ፣ ሲጠጣ፣ ሲወጣ፣ ሲገባ ብቻ ነው የሚያውቁት። ግን ኢየሱስን እንደዚህ ማወቅ አያድንም። እንደዚህ ልክ እኔ አንቺን እንደማውቅሽ አንተን እንደማውቅህ እንደዚህ ማወቅ ኢየሱስን አያድንም። የዘላለም ሕይወት የሚሆነው እውቀት ሌላ እውቀት ነው። ለዘላለም ሕይወት የሚሆን እውቀት አለ ማለት ነው። አብንም ወልድንም የምናውቅበት እውቀት። ስለዚህ ዛሬ ይሄን እውቀት ማወቅ እግዚአብሔር ይስጠን።
አሜን።
አሁን ተመልከቱ። እውነተኛ አምላክ ብቻ የሆነ አንተ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ። አሁን ሐዋርያት ኢየሱስ ክርስቶስን አብረውት እየዋሉ አብረውት እየጠጡ አያውቁትም እንዴ? አንድ ሰው መጥቶ ኢየሱስን ታውቀዋለህ ቢለው ጴጥሮስን ምንድን ነው የሚለው? አውቀዋለሁ፣ ይኸው ዛሬ ከኔ ጋር ነበር እዚህ ጀልባ ላይ አይልም ይላል። ግን ኢየሱስ ክርስቶስን ማወቅ እንደዚህ አይነት እውቀት አይደለም፣ ሌላ እውቀት ስለሆነ ምን አለ እሱ? የላከውን ያውቁ ዘንድ፣ የላከውን ያውቁ ዘንድ ይህች ምንድን ናት አለ? የዘላለም ሕይወት ናት። ይህች የዘላለም ሕይወት ናት። ይህች እውቀት ታስፈልገናለች። ይህች እውቀት ናት የመዳናችን እንደገና የመወለዳችን ምስጢር ያለችው እዚች እውቀት ውስጥ ነው።
እና ይችን እውቀት ነው እግዚአብሔርን የምንለምነው ለተቀመጣችሁትም ለዚህ ጉዳይ። Okay፣ እያንዳንዱ ቃል እናየዋለን። ቁጥር 5 ላይ እኔ ላደርገው የሰጠኸኝን ስራ ፈጽሜ፣ እኔ ላደርገው የሰጠኸኝን ስራ፣ እስኪ በሉት ይሄ፣ እኔ ላደርገው የሰጠኸኝን ስራ ፈጽሜ አከበርሁህ። Okay፣ አሁን ተመልከቱ። አባት ሆይ ልጅህ ያከብርህ ዘንድ ምን ደርሷል አለ? ሰዓቱ ምን ብሏል? ደርሷል። ሰዓቱ ደርሷል። ይህንን ሰዓትም አብረን እናየዋለን። ሰዓቱን ራሱ አንተ የሰጠኸኝን ስራ ፈጽሜ በምድር አከበርሁህ ይልና አሁንም አንተ አባት ሆይ፣ አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር። ሥላሴን ተመልከቱ። ዓለም ሳይፈጠር የነበረውን የክርስቶስን ሕልውና እነዚህ ሰዎች አያውቁም። እነዚህ አሳ ሲያጠምዱ አብረው ሲውሉ ነበር። ኢየሱስ ክርስቶስ ከናዝሬት ተወልዶ ያደገ አይነት ነው የሚያውቁት እንጂ ዓለም ሳይፈጠር በነበረው ክብር ሊከብር እንደሚችል አያውቁም። አያችሁ፣ ወልድ ሲከብር አብ ሲያከብረው ዓለም ሳይፈጠር በነበረው ክብር ነው የሚያከብረው። በዚህም ይህን እውቀት ሲያውቁ ሰዎች የዘላለም ሕይወት ያገኛሉ። ከዚህ እውቀት አያጉድለን እግዚአብሔር። ይሄ ነው ትክክለኛው የእምነታችን ትምህርት። አሁን ተመልከቱ። ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር ሲል ሰዎች ኢየሱስን የሚያውቁት በሚያውቁት ልክ ነው የሚያከብሩት። አንድን ነገር የምታከብሩት በምታውቁት ልክ ነው አይደል? ስለዚህ ኢየሱስን የአይሁድ ሕዝብ በዚያ አካባቢ የነበረ የገሊላና የዮርዳኖስ የኢየሩሳሌም ሕዝብ ኢየሱስ ክርስቶስን በሚያውቅበት መንገድ ያከብረዋል፣ ሌላው ይቃወመዋል። ግን ክርስቶስ የጠየቀውን ተመልከቱ። ዓለም ሳይፈጠር በነበረኝ ክብር፣ በዚያ ክብር ነው። ስለዚህ ኢየሱስ ክርስቶስ መቼ ነበረ ካላችሁ ዓለም ሳይፈጠር ነው። ክብር ምስጋና ለእርሱ ይሁን። ኢየሱስ ክርስቶስ የነበረው ዓለም ሳይፈጠር ነው። ዓለም ሳይፈጠር በነበረኝ ክብር ይላል። ከሌለ እንዴት ክብር ሊኖረው ይችላል? የሌለ ነገር ይከበራል እንዴ? ነበረ ማለት ነው ዓለም ሳይፈጠር። ከሌለስ የሌለ ነገር ክብር አለው ይባላል አይባልም? ነበረ ዓለም ሳይፈጠር። ዓለም ሳይፈጠር ስለነበረ ነው በዚያ ክብር አክብረኛል። ለካ ዓለም ሳይፈጠር አብ ወልድን ወልድ አብን የሚያከብሩበት ክብር አላቸው። እዚህ ምድር ሲመጣ ግን በዚያ ክብር አልመጣም። በዚያ አምላክነት ክብር፣ በአምላክነት ክብር አልመጣም። የመጣው ተራ ጀልባ ይዘው አሳ ከሚያጠምዱ ጋር የዋለ፣ እንግዲህ ኑሮውን የተወለደበት እድገቱን ስለምናውቅ እሱ ነው። አሁን በዚያ ክብር አክብረኝ፣ በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ፣ በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። አሁን ይሄንን እግዚአብሔር ነው የሚያስተምረን። በእውነት ነው የምላችሁ ከዚያው ከእግዚአብሔር ቃል ማለት ነው። እና ሁለት ነገር እንማራለን ዛሬ። ምን እንማራለን መሰላችሁ? ሁለት ነገር። የትምህርታችን ርዕስ ልጅህ ያከብርህ ዘንድ ሰዓቱ ደርሷል የሚል ብላችሁ ያዙት በጽሁፋችሁ ላይ። ልጅህ ያከብርህ ዘንድ ሰዓቱ ደርሷል፣ ልጅህ ያከብርህ ዘንድ ሰዓቱ ደርሷል የሚለውን ያዙ። ስለዚህ አብና ወልድ፣ አብ ወልድን እንዴት እንዳከበረው፣ ወልድ ደግሞ አብን እንዴት እንዳከበረው እንማራለን ማለት ነው። ይህን እንማረው ለምንድን ነው ካላችሁ ደግሞ እኛ ደግሞ እግዚአብሔርን እንዴት እንደምናከብር እንማራለን። አሁን አብ ወልድን እንዴት እንደሚያከብር፣ ወልድ አብን እንዴት እንደሚያከብር፣ አብ ደግሞ ወልድን እንዴት እንደሚያከብር ካየን ከዚያ ከኛ ምን ይጠበቃል? እኛ ደግሞ እግዚአብሔርን እንዴት ነው የምናከብረው የሚለውን እንማራለን። ክብር ለአምላካችን ይሁን ማለት ነው።
ክብር ለጌታችን ለኢየሱስ ክርስቶስ ይሁን። አሜን።
አሜን።
እሺ፣ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ መጀመሪያ ሲናገር ምን አለ? አንተ እውነተኛ አምላክ ብቻ፣ እውነተኛ አምላክ ብቻ የሆንህ አንተን ይልና የላከውንም ኢየሱስ ክርስቶስን ያውቁ ዘንድ የሚለው መነሻ ነው። እማናውቀውን እግዚአብሔርን ማክበር ስለማንችል፣ እግዚአብሔርን ካላወቃችሁ እግዚአብሔርን ማክበር አትችሉም። ፈርዖንን ሙሴ ሄዶ ምንድን ነው ያለው? እግዚአብሔርን እወቅ ነው ያለው። ለምን? እግዚአብሔርን እንዲያከብር። የማታውቁትን ነገር ማክበር አትችሉም፣ አትችሉም። አሁን የሰው ልጅ ችግሩ ምንድን ነው? እግዚአብሔርን አለማወቁ ብቻ ነው። እግዚአብሔርን አለማወቅ ብቻ ነው። ግን ይሄ ሁሉ ሃይማኖት ያለው ሰው እግዚአብሔርን ያውቃል? እውነት እናንተ እግዚአብሔርን እንደምንለው ነው የምናውቀው? እግዚአብሔርን ማወቅ ሌላ ነገር መሆኑን እንዲያው ለምሳሌ ላስረዳችሁ። አንደኛ ሳሙኤል ምዕራፍ 2 ላይ የኤሊ ልጆች ምናምንቴዎች ነበሩ ካለ በኋላ እግዚአብሔርን አያውቁም ነበር ይላል። አይደለም? ግን ስለ እግዚአብሔር ይናገራሉ። ለምን? ካህናት ናቸው፣ አገልጋዮች ናቸው፣ አገልጋዮች ናቸው። ገብተው በእግዚአብሔር ቤት ውስጥ ትልቁን position ይዘው ኃላፊነትን፣ አገልግሎትን የሚፈጽሙ ሰዎች ናቸው። ግን እግዚአብሔርን ያከብሩት ነበር? አገልጋዮች ሆነው እግዚአብሔርን አያከብሩም። እናንተ አሁን አማኞች ሆናችሁ የሃይማኖት ሀገር ሆናችሁ፣ ኢትዮጵያ የምን ሀገር ነው የሚባለው? 99% ሃይማኖት ነው፣ ሃይማኖተኛ ነው አይደል? ግን እግዚአብሔርን ያከብራል ህዝቡ? ለምን ካላችሁ፣ ለምንድን ነው እነዚህ ካህናት እግዚአብሔርን ያላከበሩት? እንዲያውም ምን አላቸው ሲጠይቃቸው፣ የሚያከብሩኝን አከብራለሁ ብሏቸዋል አይደለ? የናቁኝ ግን ይናቃሉና ይሄ ነገር አይሆንልኝም ብሏል አይደል? እነዚህ ሰዎች እግዚአብሔርን አላከበሩም፣ አላከበሩትም። ለምን ካላችሁ እግዚአብሔርን ስለማያውቁ ነው። ከዚህ ያድነን፣ ሁላችንን ያድነን። ለምን መሰላችሁ ያድነን ያልኳችሁ? እግዚአብሔርን እያገለገላችሁ እግዚአብሔርን አለማወቅ የሚባል ነገር አለ ማለት ነው። ፈሪሳውያን፣ ጸሐፍት፣ ሊቃውንት፣ ካህናት በክርስቶስ ጊዜ የነበሩት ሰዎች የምን እምነት አራማጆች ናቸው? የእግዚአብሔር አይደለ? የአንድ አምላክ አይደለ? እግዚአብሔርን እናውቃለን ብለው በጣም የተማሩ ሰዎች ናቸው። ግን ጌታ እግዚአብሔርን አታውቁም አላቸው። እግዚአብሔርን አያውቁም። ለካ ሊቅ ሆኖ እግዚአብሔርን አለማወቅ የሚባል ነገር አለ። እግዚኦ መሐረነ ክርስቶስ በሉ እዚህ ላይ። በእውነት ሊቅ ሆነህ እግዚአብሔርን ሳታውቅ ስትቀር አያሳፍርም? አያሳዝንም? ስለ እግዚአብሔር ተምረህ ነገረ መለኮት አጥንተህ ግን እግዚአብሔርን አታውቅም። እነዚህ ካህናቱ፣ እነዚህ የኤሊ ልጆች ሲያገለግሉ እንዲያው የተማሩት ነገር የለም ይመስላችኋል? ተምረዋል አይደለም? ዝም ብሎ አይደለም፣ ሳይማሩ አይደለም ካህን ነው። ምን ይማራሉ? በአይሁድ ባህል ኦሪትን ይማራሉ። ቢያንስ አምስቱ ብሔረ ኦሪት የሚባሉት መጻሕፍቱን ይማራሉ፣ ስርዓቱን ይማራሉ። እነሱ መጻሕፍት ደግሞ ስለ እግዚአብሔር የሚናገሩ ናቸው። እንደዚያ ተምረው ግን ምናምንቴዎች ነበሩ። እግዚአብሔርን አያውቁም ነበር። እግዚአብሔርን አያውቁም። ስለዚህ እግዚአብሔርን ስለማያውቁ ምን ያደርጋሉ? እግዚአብሔርን አያከብሩትም።
በእግዚአብሔር ቤት ውስጥ የማይደረግ ነውር ያደርጋሉ። መስዋዕቱንና ቁርባኑን ይንቃሉ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በመጀመሪያ አባት ሆይ አመሰግንሃለሁ ያለበት ቦታ አለ። አባት ሆይ አመሰግንሃለሁ ያለበትን ቦታ እንየው እስኪ። ማቴዎስ አውጡ። አባት ሆይ አመሰግንሃለሁ ያለበትን ስፍራ አውጠን እንየው። 11 ይመስለኛል። ማቴዎስ 11 ገጽ 10፣ ማቴዎስ 11 ገጽ 10። በዚያን ጊዜ ቁጥር 25፣ 11:25 ላይ በዚያን ጊዜ ኢየሱስ መልሶ እንዲህ አለ፣ አባት ሆይ፣ አባት ሆይ፣ የሰማይና የምድር ጌታ፣ የትና የት? የሰማይና የምድር ጌታ፣ ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥህላቸው አመሰግንሃለሁ። እግዚአብሔርን ከማያውቁና ከማይፈሩ ከተማሩ ሰዎች ከኤሊ ልጆች ከካህናቱ ይልቅ እግዚአብሔር ለሳሙኤል ገልጦለት ነበር። ሳሙኤል ሕፃን ልጅ ነው፣ ግን እግዚአብሔርን የሚያከብር ነበር። እግዚአብሔር ገልጦለት። ጥበበኞች፣ አገልጋዮች፣ የተሾሙ ባለስልጣናቱ ግን እግዚአብሔርን አያውቁ። ሳሙኤል ግን አጠገባቸው እነሱን ራሱን እየረዳ እያገለገለ እግዚአብሔርን ያውቅ ነበር። እግዚአብሔርን ያከብር ነበር። ስለዚህ ጌታችን ምን አለ? ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥህላቸው አመሰግንሃለሁ፣ አመሰግንሃለሁ። እግዚአብሔር ይግለጥልን፣ አሁን ይግለጥልን አምላካችን። ለዚህ ነው አንተ እውነተኛ አምላክ ብቻ የሆንህ አንተን የላከውንም ኢየሱስ ክርስቶስን ምን ይዘን ያውቁ ዘንድ የሚለው ከዚህ ጋር አንድ ነው። ኢየሱስ ክርስቶስን ማወቅ እግዚአብሔርን ለማወቅ አያችሁ፣ እግዚአብሔር አብን የምናውቀው ኢየሱስን ስናውቀው ነው ማለት ነው። አስቡልኝ፣ ይሄን በደንብ ተናገሩ። አብን የምናውቀው ማንን ስናውቀው ነው? ኢየሱስን ስናውቅ ነው። ስለዚህ ኢየሱስን ለማወቅ ፍላጎት ከሌለህ፣ አዳምጡ እዚች ጋር፣ ኢየሱስ ክርስቶስን ለማወቅ ፍላጎት ከሌለህ እግዚአብሔርን መቼም ማወቅ አትችልም። ቴዎሎጂ ገብተህ ብትመረቅ፣ የመጽሐፍ ቅዱስ ጥናት ብታካሂድ፣ ኢየሱስን ለማወቅና ለመውደድ በእርሱ ለማመን እስካልፈለግክ ድረስ እግዚአብሔርን ማወቅ አትችልም። እግዚአብሔርን ማክበር አይቻልም። ስለዚህ የላከውን ያውቁ ዘንድ እግዚአብሔር አብ የላከውን ወልድን ስታውቅ እውነተኛ አምላክ ብቻ የሆነውን አብን ታውቀዋለህ። ይሄ ለአንተ የህይወትህ መነሻ ይሆናል። የለውጥህ መጀመሪያ ይሆናል። የመዳንህ ምክንያት ይሆናል። ስለገለጠልን እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ እግዚአብሔርን የገለጠላችሁ አይምሯችሁ ነው? ጎበዝ ተማሪዎች ስለሆናችሁ አይደለም። ስንት ሊቃውንት ሳይገባው እናንተ ገብቷችኋል። አዳምጡኝ። ስንት ሰው በጣም ብዙ የተማረ ሰው ፈሪሳዊ የሚባል እንግዲህ እነዚህ ከአዋቂዎችና ከጥበበኞች ሰውረህ ነው አይደል የሚለው ቃሉ ነው እኮ የሚለው። በጣም ሊቃነ ምናምን ሊቀ ገሌ ምናምን ከሚባል ሰው ይልቅ እናንተ ገብቷችኋል። ማን ገለጠላችሁ ካላችሁ አብ። አባት ሆይ አዋቂዎች ጥበበኞች ከሚባሉ ሰዎች ይልቅ ለእነዚህ ሕፃናት ስለገለጥከው አመሰግናለሁ። ጴጥሮስ ዮሐንስ፣ ያዕቆብ ምናምን የሚባሉት እኮ ሊቃውንት አይደሉም አይደል? ምንድን ናቸው? አሳ ማጥመድ የሚችሉ፣ እንዲያውም አሳ እንኳ መያዝ አቅቷቸው ሌሊቱን ሙሉ ስንደክም አደርን የሚሉ ናቸው። ገበሬዎች ናቸው። ደህና ናቸው? ደህና ናቸው እናንተ ገበሬዎች። ስለዚህ እግዚአብሔር እዚያ ኢየሩሳሌም ላይ ቀሚስ ለብሶ የሚጎማለለውን ትቶ አሳ የሚያጠምደው ጋር መጣ። እግዚአብሔር የት እንደምታገኙት አታውቁ። ካፋችሁ ኩራት አይውጣ አለች ሐና። አይደለም እንዴ? እግዚአብሔር ምንድን ነው አለ? አዋቂ ነው። እዚያ ኢየሩሳሌም በሰፊ ወንበር ላይ ተቀምጦ በወንበር ግፊያ ከሚናጠቅ፣ ደሞዝ የጨመረ ቀነሰ እያለ ከሚታገል፣ ስብሰባው ሁሉ ስለ ኑሮ ከሚያደርግ ቡድን ይልቅ እዚህ ጋር አሳ የሚያጠምዶች ሰዎች ጋር ስለመጣህ አመሰግናለሁ። እዚህ ታናናሽ ገበሬዎች ጋር ስለመጣ አመሰግናለሁ። የናዝሬት ሰዎች፣ መልካም የማይገኝባቸው የገሊላ ሰዎች አይደሉም? እኔ አለ አይደል? መንፈስ ቅዱስ በወረደ ቀን እነዚህ እንዴት ነው የገሊላ ሰዎች አይደሉም እንዴ? እንዴት በቋንቋችን ይናገራል? እነዚህ የገሊላ ሰዎች አይደሉም? የገሊላ ሰዎች ማለት ከተሜ አይደሉም፣ ገበሬ ነው፣ ገጠሬ። ዛሬ ባላገር እንደምትሉት እናንተ አይደለም? እነዚህ ገበሬዎችና ገጠሬዎች እንዴት በቋንቋችን ይናገራሉ? ይህ ነገር ምንድን ነው አሉ ይላል። ለምን? እግዚአብሔር ከዚያ ከሚጎማለሉ ባለቀሚሶች ጋር አልነበረም። እዚህ አሳ እያጠመዱ ስንዴ እየዘሩ ዓለምን አገርን ከሚመግቡ ገበሬዎች ጋር መጥቶ፣ ኧረ ተው እናንተ ራሳችሁን ራሳችንን እንየው እስኪ። ክብር ለአምላካችን ይሁን። እና ቀጥሎ የሚለው ቃል ነው እንግዲህ የሚናገረው። ቁጥር 27 ላይ ምን ይላል? ቁጥር 26 ላይ አባት ሆይ ፈቃድህ በፊትህ እንዲህ ሆኗልና፣ አባትህ ሆይ ፈቃድህ በፊትህ እንዲህ ሆኗልና ሁሉ ከአባቴ ዘንድ ተሰጥቶኛል። ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገለጥለት ከሚፈቅድ በቀር አብን የሚያውቅ የለም። ቅድም ያልኳችሁ ይህንን እዚያ ጋር ያሉትን ሰዎች የሚላቸው ምንድን ነው? አጠገቡ ቆመው እያወራቸው ያሉ ሰዎች ናቸው እኮ። አላውቅህም ማለት አይችሉም እኮ። አብረው ነው የሚውሉት፣ ግን ወልድን የሚያውቅ የለም ይላቸዋል። ከአብ በቀር ወልድን የሚያውቅ የለም፣ ከወልድ በቀር ደግሞ አብን የሚያውቅ የለም። ነገር ግን ወልድ ሊገለጥለት ከሚፈልግ በቀር ደግሞ የሚያውቅ የለም። ስለዚህ እኛ እንፈልጋለን። ፍላጎት ከሌለህ ማለት አብን አታውቅም፣ አታውቁም አብን። ስለዚህ ፍላጎት ማለት ትሁት መሆን ማለት ነው። ለእግዚአብሔር ዝቅ ማለት ነው። ለእግዚአብሔር ዝቅ ማለት ነው። እውነተኛ አምላክ ብቻ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። ስለዚህ ይሄ እውቀት በእግዚአብሔር ቃል መገለጥ ነው የሚባለው። መገለጥ ትምህርት አይደለም። የተገለጠውን ግን እንማረዋለን። የተገለጠውን እንማረዋለን። መገለጥ ግን ከእግዚአብሔር ነው። ስለዚህ አብ ወልድ ሊገለጥለት ከሚፈልግ በቀር አብን የሚያውቅ ስለሌለ እኛ አሁን ወልድን እንድናውቅ ተጠርተናል። አብ ወደ ማን ነው የሚስበን? በሉ ተናገሩ። አብ ከሳበው በቀር ይላል ደግሞ ወልድ ወደ እኔ የሚመጣ የለም። ስለዚህ አብ ወደ ወልድ ነው የሚስበን። ለምን? አብን እንድናውቀው፣ ራሱን እንድናውቀው። ወልድን ስንቀበል፣ በወልድ ስናምንና እሱን ስናከብረው አብን እናውቀዋለን። ይሄ እውቀት ነው የመጀመሪያው የዘላለም ሕይወት ያለው ጌታ። ይህን እውቀት ነው እግዚአብሔርን ማወቅ የሚባለው። ስለዚህ የምናውቀውን አምላክ ለማክበር ነው እንግዲህ የምንማረው ማለት ነው። መጀመሪያ የምናመልከውን ማወቃችን መነሻችን ነው።
እሺ፣ ወደ ሁለተኛው፣ ወደ መጀመሪያው ሀሳብ ልውሰዳችሁ። ወልድ አብን እንዴት ነው ያከበረው? አብን ማክበር ማለት ምን ማለት ነው? ተመልከቱ፣ እዚህ ጋር አንብቡት እንደገና፣ የዮሐንስ ወንጌል ተመለሱ። ምዕራፍ 17 ቁጥር 1። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል፣ ልጅህ ያከብርህ ዘንድ። Wow፣ እንዴት ደስ ይላል! አባት ሆይ ሰዓቱ ደርሷል፣ ልጅህ ያከብርህ ዘንድ፣ ልጅህ ያከብርህ ዘንድ። ይሄ ሰዓት ምን እንደሆነ ሉቃስ ምዕራፍ 22 ሄዳችሁ እዩት። ሉቃስ 22 አሁን ሂዱና እዩት። ይሄ ሰዓት ምን አይነት ሰዓት እንደሆነ ቁጥር 41፣ ሉቃስ 22 ቁጥር 41 ጀምራለሁ። አባት ሆይ ልጅህ ያከብርህ ዘንድ ሰዓቱ ደርሷል። ሉቃስ 22 ቁጥር 41 ላይ አነበዋለሁ። ገጽ 75 አውጡ። መጽሐፍ ቅዱስ የጠፋባችሁ ሳታወጡ ግን መጽሐፍ ቅዱስ አውጡ፣ ግድ የላችሁም። ሆን ብዬ ነው መጽሐፍ ቅዱስ እንድታወጡ ማድረጋችሁ። ያነበባችሁት ከሰማችሁት ጋር አብሮ ሲሄድ ወደፊት እያወቃችሁት እየገባችሁ ይመጣል። ቃል በሕይወታችሁ በውስጣችሁ እየሞላ ይመጣል። ስለዚህ ተመልከቱ። ከእነርሱም አንድ ድንጋይ ውርወራ የሚያህል ራቀ። ተንበርክኮም አባት ሆይ ብትፈቅድ ይህችን ጽዋ ከኔ ውሰድ፣ ነገር ግን የኔ ፈቃድ አይሁን ያንተ እንጂ እያለ ይጸልይ ነበር። አባት ሆይ ብትወድስ ይህችን ጽዋ ከኔ ውሰድ። ምንድን ነው ያለው ጌታችን እዚህ ጋር? ጽዋ ምንድን ነው? መከራ ነው። ጽዋ ምንድን ነው? ፍርድ ነው። ጽዋ ምንድን ነው? ሞት ነው። በፍርድ የሚሞተው ሞት ነው እዚህ ጋር ያለው። አባት ሆይ ብትፈቅድ ይህችን ጽዋ ከኔ ውሰድ ሲል ጌታ ሞትን ዝም ብሎ ንቆት አይደለም የሞተው። ሞትን ፈርቶታል አልፈራውም? እዚህ ለምን ፈራው? የሞት ፍርሃት ያለብን እኛን ነው የተዋሃደን የለበሰው የእኛን ስጋ። ስለዚህ ፍጹም ሰው ነው አይደለም? ፍጹም ሰው ነው። ፍጹም ሰው ነው በሉ። በዚህ እመኑ ወገኖች። ኢየሱስን ማወቅ አንዱ ይሄ ነው። የላከውን ኢየሱስ ክርስቶስን ማወቅ ቅድመ ዓለም የነበረ ምናምን ብቻ አይደለም። ይኸው ብትወድስ ይህች ጽዋ ከኔ ትለፍ ነው። ስለዚህ ሞትን ዝም ብሎ በቃ እንደ ቀላል ነገር አይደለም። ዛሬ አሁን እኔ ሞት ምናምን አልፈራ ምናምን አትበል፣ ውሸት። እኔ እንደዚህ የሚል ሰው ውሸቱን ነው እንደሆነ አውቃለሁ። እኔ አሟሟቴን እፈራዋለሁ፣ በእውነት ነው የምላችሁ። ግን ብሞት ግን ምንም አይደለም። ግን አሟሟቴን እፈራዋለሁ። ምን ማለት ነው? መሰቃየት፣ እንደዚህ ተገርፎ በድንጋይ እየተወገረ በእሳት እየተቃጠሉ መሞት በጣም ያስፈራል። ስለዚህ ጌታ የሮማውያንን ጅራፍ ያውቀዋል። የሮማውያን ጅራፍ በጫፉ ላይ ምን የተቋጠረበት? አጥንት የተቋጠረበት። ስትገርፍ ስጋን ይዞ የሚነሳ ማለት ነው። አጥንቶቼን ቆጠሩ ብሎ በመዝሙረ ዳዊት ተናግሯል አይደል? ለምን? ስጋውን ያ ገመዱ ይዞት ስለሚነሳ ማለት ነው። ጅራፉን አስቡት። የብረት አክሊል፣ ይሄ የእሾህ ከብረት የተሰራ እሾህ ስላችሁ የዛፍ እሾህ አይደለም፣ የብረት እሾህ። እሱን በጭንቅላቱ ላይ እንደ አክሊል ንጉሥ እያሉ ለመዘባበት አድርገው በመቃ መቱት ይላል። መቃ ማለት በትር ነው፣ ዱላ። በዱላ መተውታል።
ያንን ያውቀዋል ጌታችን። ቢጠማው ምን እንደሚያጠጡት ያውቃል። ተጠማው ሲል ምንድን ነው ያጠጡት? ኮምጣጣ ምንድን ነው የሚባለው? ሬት። አይዞህ አይዞህ። ምንድን ነው ያጠጡት? ኮምጣጣ። በቁስል ላይ ቁስል እንደሚጨምሩ ያውቃል። ስለዚህ ምን አለ? ብትወድ ይህን ጽዋ ከኔ ትለፋል። ነገር ግን ደግሞ አባቱን ማክበር እንዳለበት፣ አባት ወይ ሰዓቱ ደርሷል፣ ልጅህ ምን ይልህ ዘንድ ብሏል? ያከብርህ ዘንድ ብሏል። ስለዚህ የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን አለ። እግዚአብሔርን ማክበር ይሄ ነው። ክብርና ምስጋና ለአምላካችን ይሁን። እግዚአብሔርን ማክበር ማለት የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን ብሎ ራስን መስጠት ማለት ነው። ስለዚህ የኤሊ ልጆች የራሳቸውን ፈቃድ ነው የሚያደርጉት የነበረው። የማንን ፈቃድ ነው? የእግዚአብሔር ነው የራሳቸውን? የራሳቸውን ፈቃድ ያደርጉ ነበር። እግዚአብሔርንም የሚፈልጉት ለፈቃዳቸው ነው። ዛሬ በየቤተ ክርስቲያኑ ስዕለት አድርግልኝ፣ እንዲህ አደርግልሃለሁ፣ እንዲህ አድርግልኝ ማለት ምን ማለት ነው? ፈቃዴን ፈጽምልኝ ማለት ነው። አይደለም? ጌታ ግን ስትጸልዩ ምን በሉ አለ? ፈቃድህ በሰማይ እንደሆነች እንዲሁም። ስለዚህ የሰማይ ፈቃድ ምድር ላይ ይሆናል እንጂ የምድር ፈቃድ ሰማይ ላይ አይሆንም ማለት ነው። ደህና ናችሁ እናንተ? ስንጸልይ ብዙ ጊዜ ፈቃዴ በምድር እንደሆነች በሰማይ ትሁን የሚል ነው የኛ አመለካከት። እስኪ በሏት እቺ ፈቃዴ በምድር እንደሆነች በሰማይ ትሁን። የተገላቢጦሽ ነው ጸሎቱ ራሱ። ስለዚህ የምናከብረው ራሳችንን ነው። ማን ነው የምናከብረው? የምናከብረው ሁልጊዜ ራሳችንን ነው። የምናስቀድመው ጥቅማችንን ነው። የምናስቀድመው ክብራችንን ነው። Even በኢየሱስ ስም ላለመነቀፍ ምን እናደርጋለን? ስለ ኢየሱስ አንናገርም። ኢየሱስ ያንን አይቶ ያንተ ፈቃድ እንጂ የኔ ፈቃድ አይሁን ብሎ አባቱን አከበረ አይደለም? እኛ ግን የኢየሱስ ክርስቶስ አማኞች ስለ ኢየሱስ ላለመናገር ለምን እንፈራለን ካላችሁ የእኛን ፈቃድ ስለምናስቀድም። የእኛ ፈቃድ ይሁን፣ በሰላም በልተህ ውጣ ነው። ተሰብስበን በሰላም በልተህ ውጣ አይደለም? አይደለም ነው። እስኪ አረ ዝም በል አይደለም እንባባለው። ለምን ዝም በል አትናገር? ለምን መሰላችሁ? ራሳችንን ከፍ ስለምናደርግ ነው። ስለዚህ እግዚአብሔር የኔን ፈቃድ እንዲፈጽም በማደርገው ትግል በሕይወቴ የእግዚአብሔር ፈቃድ ሳይፈጸም ዘመናት ያልቃሉ ማለት ነው። አድርግልኝ፣ እንዲህ ልሁን፣ እንዲህ ስራልኝ። ስለዚህ ሰዎች እግዚአብሔርን የሚፈልጉት ለጥቅማቸው ነው ማለት ነው። አሁን ብታዩ ታክሲ ሁሉ ከዚህ በፊትም ተናግሬዋለሁ። ታክሲ ሁሉ ማን ጠብቀኝ ነው የሚለው መኪናው። ቆይ ማን ጠብቀኝ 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 ነው አይደለም? እንዲያው ቅር ካላላችሁ አንድ ጨዋታ አለ። ቅር ካላላችሁ ጨዋታ ነው። እኔ ጋዜጣ ላይ ነው ያነበብኩት። ምን ይላል መሰላችሁ? ክርስቲያኖች ገብርኤል ጠብቀኝ፣ ሚካኤል ጠብቀኝ፣ ኡራኤል ጠብቀኝ እያሉ መኪናቸው ላይ እየለጠፉ ይኖራሉ። ያው ገንዘብ ያገኛሉ፣ እየበለጸጉ ምናምን ሲመጡ ያያል ይባላል። አንድ ሙስሊም ነው፣ ሙስሊም ነው። ለምን እኔስ እንደነሱ አላደርግም ይላል። ይልና የሆነ መኪና ገዝቶ ሚካኤል ጠብቀኝ ብሎ ይለጥፋል። ከዚያ ሙስሊም ነው ግን ለምን ነው ሚካኤል ጠብቀኝ አለ? ለምንድን ነው? አምኖ ነው ወይስ ጥቅም ፍለጋ ነው?
ጥቅም ፍለጋ።
Protection ፍለጋ ነው። አይ ጥበቃ ፍለጋ ነው አይደለም?
ነው።
ስለዚህ ሰዎች እግዚአብሔርን የሚፈልጉት ለሕይወታቸው ጥበቃ እንጂ ለእግዚአብሔርነቱ አይደለም ማለት ነው።
እና ሚካኤል ጠብቀኝ ብሎ ለጠፈ ይባላል። ግን መኪናው ተገለበጠበት። ያን ለቢዝነስ ነው የሚፈልጉት። እየሰማችሁ ነው አይደል? ከዚያ እስቲ ቆይ ልቀይር አለና ሌላ መኪና ገዛና ገብርኤል ጠብቀኝ ብሎ ለጠፈ ይባላል። እሱ መኪና ተገለበጠ። ከዚያ በቃ እየደህየ ሲመጣ የመጨረሻ ታክሲ ትንሿን ገዛና ኡራኤል ጠብቀኝ ብሎ ለጠፈ። እሱ ተገለበጠ፣ ተበላሸ ማለት ነው። ከዚያ ይች ባጃጇን ገዛና መጨረሻ ላይ ምን ብሎ ቢለጥፍ ደስ ይላል? ማንም እንዳይከተለኝ፣ መጨረሻ ላይ ማንም እንዳይከተለኝ አለ ይባላል። ለምንድን ነው ይሄ ሁሉ አሁን ወዳጅ ፍለጋ ይመስላችኋል? አይደለም፣ ጥቅም ፍለጋ። ፈቃዳችንን ፈጽምልን፣ ፈቃዳችንን አድርግልን። እና ጌታችን ኢየሱስ ክርስቶስ ራሱን ሰጥቶ ያንተ ፈቃድ እንጂ የኔ ፈቃድ አይሁን አለ። ስለዚህ የማን ፈቃድ ይሆናል? የእግዚአብሔር ፈቃድ። አሁን ጌታ ምን አለ? ልጅ ያከብር ዘንድ ሰዓቱ ደርሷል ሲል እግዚአብሔር በአስቀድሞ ዓለም ሳይፈጠር የወሰነውን ክርስቶስ ለሰዎች እንዲሞት፣ የሰዎችን ኃጢአት እንዲሸከም፣ ባሪያ እንዲሆን፣ ይኸው ኢሳይያስ ላይ ጻድቅ ባሪያዬ አይለውም ይለዋል አይደል ቃሉ? ጻድቅ ባሪያዬ የብዙዎችን ኃጢአት ምን ይላል ይላል? ይሸከማል ይላል። ስለዚህ አገልጋይ ይለዋል ክርስቶስ። አገልጋይ ማለት ምን ሆኖ ነው? የእግዚአብሔርን ፈቃድ ለመፈጸም፣ እግዚአብሔር ለሰዎች ያሰበውን ለማድረግ ራሱን ዝቅ ማድረጉን ነው የሚያሳየው። እግዚአብሔርን ማክበር የሚባለው ይሄ ነው ማለት ነው። እግዚአብሔርን ማክበር ይሄ ነው። ጻድቅ ባሪያ የብዙዎችን ኃጢአት ይሸከማል። ስለዚህ ጌታ በመታዘዝ፣ ፈቃዱን በመፈጸም፣ በሞቱ አብን አከበረ። እንየው ቃሉን፣ ፊልጵስዩስ ሄዱ። ይሄን ጥቅስ ሁሌ እመላለስበታለሁ። ለምን እንደሆነ አላውቅም። ያው ደስ የሚልና ብዙ ሀሳብ ስላለው ነው። አብ በወልድ ሲከበር ታያላችሁ። ፊልጵስዩስ ገጽ 178 ምዕራፍ 2። አብ በወልድ ሲከበር ነው የምታዩት። ይሄንን ቁጥር 5 ጀምረን እናንበው። ምዕራፍ 2 ቁጥር 5 ምን ይላል? በክርስቶስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይላል። ስለዚህ በክርስቶስ የነበረው ሐሳብ ምንድን ነው? በክርስቶስ የነበረው ሐሳብ አባቱን ማክበር፣ አባቱን መታዘዝ ነው። ራሱን ዝቅ አድርጎ ለእግዚአብሔር ክብር መስዋዕት መሆን ነው። ለሰዎች መዳን ይሆናል። ይሄ በእናንተ ዘንድ ይሁን። እግዚአብሔርን የምናከብረው በክርስቶስ ሐሳብ ነው። ይሄን በሉት እስኪ፣ እግዚአብሔርን የምናከብረው በክርስቶስ ሐሳብ ነው። የክርስቶስ ሐሳብ ነው እግዚአብሔር እንድናከብር የሚያደርግ ሐሳቡ እሱ ነው። እኛ እግዚአብሔር እንድናከብር የሚያደርግ ሐሳቡ ነው። አሁን መዝሙር በቃ celebration ቤተክርስቲያን ውስጥ ማድረግ፣ የተለያዩ በዓላት ላይ መገኘት፣ ይሄ ስሜት ነው። ለእግዚአብሔር ያለንን ፍቅር የምንገልጽበት፣ ደስታችንን የምናሳይበት አምልኮ ነው። እግዚአብሔርን ማክበር የሚባለው ከዚያ ያለፈ። ክርስቶስ አባቱን አብ፣ አብን ወልድ አብን ባከበረበት ሐሳብ ነው የምናከብረው እግዚአብሔር። እንዲያውም ጴጥሮስን ምን ይለዋል መሰላችሁ? በዚያ በዮሐንስ ወንጌል 21 ላይ ምንድን ነበር የሚለው? ጴጥሮስ አንተ ጎልማሳ ሳለህ በገዛ ፈቃድህ ወደ ራስህ ወደምትፈልገው ትሄድ ነበር አለው አይደለ? ትሄድ ነበር አለው። ከዚያስ በሸመገልህ ጊዜ አለው። ምን ማለት ነው? መሸምገል ማለት ምንድን ነው? እግዚአብሔርን ማወቅ ደረጃ ማለት ነው። ክርስቶስን የመረዳት፣ የእግዚአብሔርን የክብሩን ሁኔታ የማወቅ ማለት ነው። በሸመገልህ ጊዜ ግን ሌላው ምን ይልሃል አለው? ያስታጥቅሃል፣ ወደማትወደው ይወስድሃል፣ ወደማትፈልገው ይወስድሃል አለው። ከዚያ እንዲህ አይልና ምን ማለት ነው? ይሄ ለማንም ግልጽ አይደለም አይደል? ከዚያ በምን አይነት ሞት ይላል እግዚአብሔርን ያከብር ዘንድ እንዳለው አመለከተው ይላል አይደል? ቃሉ በምን አይነት ሞት እግዚአብሔርን ማክበር እንዳለበት ነገረው ጌታችን። ለካ ጴጥሮስ እንደዚያ ሲሮጥ የነበረው ጴጥሮስ፣ አላውቀውም ያለው ጴጥሮስ፣ እኔ ከእሱ ጋር አልነበርኩም፣ አንቺ የምትይውን ሰው አላውቅም ብሎ የሸሸው ጴጥሮስ በኋላ ግን በመንፈስ ቅዱስ ሙላት እግዚአብሔርን ሲያውቀው፣ በተገለጠለት በትንሣኤው ኃይል እግዚአብሔርን ሲያውቀው በምን አይነት ሞት እንደሚያከብረው ጌታችን ኢየሱስ ክርስቶስ ነገረው። ስለዚህ እግዚአብሔርን ባወቅነው ቁጥር የ celebration ሰዎች ሳይሆን የምንሆነው የህይወት ሰዎች ነው የምንሆነው። ፈቃዳችንን እየተውን ወደ እግዚአብሔር ፈቃድ ነው የምናድገው። እግዚአብሔር ያሳድጋችሁ።
አሜን።
ፈቃዳችንን እየተውን ወደ ማን ፈቃድ? ወደ እግዚአብሔር ፈቃድ ከፍ እያልን ነው የምንሄደው። ወደ ክርስቶስ እደጉ ማለት ምን ማለት ነው? ጳውሎስ ወደ ማን እደጉ ይላል?
ወደ ክርስቶስ እደጉ።
ክርስቶስ ሁኑ ማለት ነው። የክርስቶስነት ማዕረግ ይኖራችሁ ማለት ነው አይደለም። የክርስቶስ ሐሳብ ሐሳባችሁ ይሁን ማለት ነው። አሁን እኛ ትልቅ ነን ትልቅ ነን ስንል በጣም ትንሽ ነን በእግዚአብሔር ዘንድ። ግን በእግዚአብሔር ፊት ዝቅ ስንል ከሁሉ የሚያንስ በመንግስተ ሰማያት ይበልጣል እሱ። ስለዚህ በክርስቶስ ወደ ዝቅ ባልን ቁጥር እያደግን ነው። እስቲ ምን አልኳችሁ አሁን? ዝቅ ባልን ቁጥር እያደግን ነው። ወደ ማን? ወደ ክርስቶስ። እና የሚገርማችሁ ነገር ጴጥሮስ እድገቱ በክርስቶስ ያለው እምነት አድጎ እግዚአብሔርን በማክበር ደረጃ በሞቱ ሊያከብረው ተናገረለት። ጳውሎስ ምን አለ? እንዲያው ቢሆንልኝ አለ፣ ቢሆንልኝ በመከራው ልካፈል፣ በሞቱ ልመስለው እመኛለሁ። እና እግዚአብሔርን ለማክበር ያብቃን።
አሜን።
ስለዚህ እግዚአብሔርን የህይወት እንትን ነው፣ የህይወት ኑሮ ነው እግዚአብሔርን የሚያከብረው። ስለዚህ የክርስቶስን ሐሳብ እስኪ እንየው፣ እንዴት እንዳከበረው እንየው። በክርስቶስ ኢየሱስ የነበረ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ፣ ምን ይላል እዚህ ጋር? በእግዚአብሔር መልክ ሲኖር ሳለ የሚለውና ቅድም የዮሐንስ ወንጌል እስኪ ምዕራፍ 17 ላይ ትኩረት ሰጥቼ የነገርኳችሁን አስታውሱት። ምን የሚል ነበር? በእግዚአብሔር መልክ ሲኖር ሳለ የሚለውና ዓለም ሳይፈጠር በነበረኝ ክብር የሚለው አንድ አይደለም? አንድ ነው አይደለም? ዓለም ሳይፈጠር በነበረኝ ክብር ማለትና በእግዚአብሔር መልክ ሲኖር ሳለ ማለት አንድ ነው። ትቶት የመጣውን ነገር አስቡት። አንድ ሰው በቢሊየን የሚቆጠር ባለሀብት፣ ብዙ ሆቴሎችና ብዙ መኪናዎች ብዙ ምናምን አሉት የሚባል በዚህ ዓለም ላይ homeless ሆኖ ብታገኙት ምን ትላላችሁ? ምን ነካው አትሉ? ከየት ነው ወደ ታች የወረደው አይባልም? በእግዚአብሔር መልክ የሚኖረው ክርስቶስ ዓለም ሳይፈጠር በነበረኝ ክብር ሲል እኮ በእግዚአብሔርነት የኖረው ክርስቶስ፣ ማንም በማይቀርበው ብርሃን ውስጥ የሚኖር ክርስቶስ፣ በታላቅ ዙፋን የሚኖር ክርስቶስ እዚህ ኢየሩሳሌም ሲመጣ ናዝሬት የሚባል ከተማ ሲገኝ ቤት አልባ ሆነው በረት ውስጥ ሲወለድ፣ በረት ውስጥ፣ አዳምጡኝ፣ ቤት በከብቶች ጋጣ ውስጥ ሲወለድ እንከተልህ ያሉት ሀሳቡ ያልገባቸው ሰዎች እንከተልህ ሲሉት እኔ ለቀበሮዎች ጉድጓድ ለወፎች ጎጆ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም ብሎ ክርስቶስ ሆኖ እንደዚህ ሆኖ ስታዩት እግዚአብሔርን እንዴት እንዳከበረ፣ አባቱን አብን እንዴት እንዳከበረ ታያላችሁ። እግዚአብሔር ይሄንን ሲያበራላችሁ የዘላለም ሕይወት ይሄ ነው። እግዚአብሔር ይግለጥልን ይሄንን። ይሄ ሲገባችሁ እሱ ነው በቃ ሕይወታችሁ ውስጥ ስር መሰረት ሆኖ ለእናንተ እድገት የሚሆን። Celebration አይደለም። የአምልኮ መልክ አላቸው ነው የምትባሉት። እንደዚህ አካባቢ የአምልኮ መልክ የሚባለው ሰልፍ፣ ዝማሬ ማሳመር፣ ቀሚስ ማሳመር፣ በቃ ድግስ ማብዛት፣ ወዲያ ወዲህ ማለት ዝም ብሎ እንደ ማርታ አይነት celebration። እንደ ማርያም ግን ቁጭ ብሎ የክርስቶስን ሐሳብ የሚረዳ ሰው እሱ እግዚአብሔርን ያከብራል። እግዚአብሔር ይሄ ነው ወገኖች፣ ተመልከቱት። የክርስቶስ ሐሳብ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ኢየሱስ ክርስቶስ ወደ ዓለም የመጣው ወይም ሰው የሆነው ወደ ታች የወረደው ክብሩን ተቀምቶ አይደለም፣ ተገዶ አይደለም ማለት ነው። እኔ አሁን ከኔ በእውቀት የሚበልጡ ሰዎች አሉ። በቤተ ክርስቲያን ባህል በኦርቶዶክስ ማለት ነው ሊቀ ሊቃውንት የሚባል አለ፣ ሁሉን የተማረ ማለት ነው። አራት አይና የሚባል አለ። በዚህ በኩል አይን ያለው ማለት አይደለም፣ ብዙ የተማረ ማለት ነው። እኔ አሁን ቤተ ክርስቲያኑ ስገባ እሱ አካባቢ መቆም አልችልም። ከዚያ ሁሉ መርጌታ እታች ነው የምቆመው። ለምን? ተገድጄ ነው ወድጄ ነው? ወደ ተገድጄ ነው። ተገድጄ ነው እዚያ ጋር የምቀመጠው፣ ወድጄ አይደለም። ወድጄ አይደለም። ምክንያቱም እነሱም ያውቁትን ስለማላውቅ ቦታ ይሄ አይደለም ተብዬ ተገድጄ። ክርስቶስ ግን ተገዶ አይደለም እንደዚህ አይሆንም። ተቀምቶ አይደለም፣ ሂድ ውረድ ተብሎ አይደለም፣ ወዶ ነው። ወዶ ነው በሉ እስኪ፣ ወዶ ነው እንደዚህ አይሆንም። ስለዚህ እኛ ተገደን አይደለም ለእግዚአብሔር የምንዋረደው፣ ተገደን አይደለም እግዚአብሔር የምናከብረው፣ ፈቃዳችንን በመስጠት ነው። በበር ላይ ቆሜ ምን እላለሁ? ፈቃዳችሁን እፈልጋለሁ ማለት ነው። እየሰማችሁ ነው አይደለ? ፈቃዳችሁን እፈልጋለሁ። ዘእም ፈቃዴ እሰውለከ ሲል ዳዊት ከፈቃዴ እሰዋልሃለሁ ማለት ነው። በፈቃዴ እሰዋልሃለሁ። ስለዚህ እግዚአብሔርን ማክበር ማለት የእግዚአብሔርን ፈቃድ በማስቀደም የራሳችንን ፈቃድ መተው ማለት ነው። ወደ ክርስቶስ ማደግ ማለት ይሄ ነው። እግዚአብሔር ያሳድጋችሁ። ይችን አሜን የሚል የለም በምድር ላይ። ትበላለህ ሲባል ወስጄዋለሁ ነው በእኛ የምሰጠው። ትከብራለህ፣ ወስጄዋለሁ፣ አምጣው፣ አሜን ነው የሚባለው። No፣ የራስን ፈቃድ ትተህ የእግዚአብሔርን ፈቃድ አስቀድም። እንቅልፍ ይመጣል እዚህ ምን አለ ይሄ ስብከቱ አይገባንም ይላል። እንደዚህ አይደለም። ወደ ክርስቶስ ማደግ ማለት በምድር ላይ ከሰው ሁሉ በላይ የሆነ ሀብት ማካበት አይደለም። እግዚአብሔር ባረክ። እግዚአብሔር የሚባርክህ ክርስቶስን ስትመስል ነው። ይሄ ነው በረከት የሚባለው ትልቁ ይሄ። እግዚአብሔር ይባርካችሁ። ሌላው እንጀራው ምንድን ነው? ተጨማሪ ነው። ሰርተን እናገኘዋለን። ስንሰራ እግዚአብሔር ይባርካል። ዋናው በረከት ግን ክርስቶስን መምሰል ነው፣ እግዚአብሔርን ማክበር። ደህና ናችሁ? ቀጥሎሽ። እሺ ምን ይላል? እንደሚገባ ነገር አልቆጠረውም፣ ነገር ግን የባሪያን መልክ ይዞ ይላል። የባሪያን መልክ ይዞ ይላል። የባሪያን መልክ አስመስሎ አይደለም፣ ይዞ ሆኖ ነው። ባሪያ ማለት ምንድን ነው? አገልጋይ ማለት ነው። የአገልጋይነት መልክ ይዞ ማለት እንጂ ጥቁር ሰው ሆኖ ማለት አይደለም።
ድሮ ባሪያ የሚባለው ጥቁር ሰው ነው በእኛ ሀገር አይደለ መሰለኝ፣ እንደዚያ መሰለኝ። አዎ ሁሉም ሰው ነው አይደለ? የተሸጠ ሁሉ ባሪያ ይባላል። Okay ይቅርታ። አሁን ክርስቶስ ባሪያ ሆኖ ሲባል የአገልጋይነት መልክ ይዞ ማለት ነው። ሰው ሆኖ ይላል። ቀጥሎ ሰው ስለመሆኑ ደግሞ ምን ይላል? በሰው ምሳሌ ሆኖ ራሱን ባዶ አደረገ። ሰው ባዶ፣ እግዚአብሔር ባዶ ሁን ብሎት አድርጎት ሳይሆን ራሱን ባዶ አድርጎ። አሁን ተመልከቱ፣ ራሱን ባዶ የማድረጉ የመጨረሻው ማስረጃ ይሄ ነው። አሁን የምታነቡት ለሞትም ይሄውም የመስቀል ሞት እንኳ ምን ሆናል? የታዘዘ ሆነ። የመስቀል ሞት እንኳ የታዘዘ ሆነ። በእግዚአብሔር ውሳኔ ሰው የሚድነው በሞት መሆኑ ነው። ተመልከቱ፣ እግዚአብሔር በመለኮታዊ ውሳኔው ሰው ለሰዎች የሚሞት አንድ ሲኖር ነው። ስለዚህ ይህንን ሞት ክርስቶስ ስጋ ለብሶ እንደኛ ሰው ሆኖ የመስቀል ሞት እንኳን የታዘዘ ሆነ። ስለዚህ አባት ሆይ ልጅ ያከብር ዘንድ ሰዓቱ ደርሷል። ነገር ግን ያንተ ፈቃድ እንጂ የኔ ፈቃድ አይሁን፣ ይህች ጽዋ ከኔ ትለፍ፣ ያንተ ፈቃድ እንጂ የኔ ፈቃድ አይሁን አለ። በሞቱ አከበረው። ክብር ለአምላካችን ይሁን። የህይወት ነው በቃ አክብሮት ማለት ነው። ከዚያ ደግሞ ክርስቶስ ቀጥሎ ያለውን አስታውሱ። ይሄ የክርስቶስ ሞት አብን ወልድ ያከበረበት ማንነት ለኛ እንዲበራና ህይወት እንዲሆነን ምን አለ? ህይወት የሚሆን ለሰው ልጆች ህይወት እንዲሆን ምን አለ? አንተ እውነተኛ ብቻ አምላክ የሆንህ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ምንድን ናት አለ? የዘላለም ሕይወት ናት። ስለዚህ የዘላለም ሕይወትን ይሰጣቸው ዘንድ ልጅን አክብረዋል። ምን ይሰጣቸው ዘንድ? ይሄ የክርስቶስ ሞት የዘላለም ሕይወትን እንዲሰጥ ልጅን አክብረው፣ ልጅን አክብረው። አብ ልጁን ያከብራል። አብ ልጁን ያከብራል። በሁለት መንገድ እንዴት እንዳከበረ እኔ አንደኛ ቀጥሎ ያለውን አንብቡት። እንዴት እንዳከበረ አብ ደግሞ ወልድ እንዴት እንዳከበረ በሁለት መንገድ እናያለን። አንደኛ በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው። ምክንያቱም ዓለም ሳይፈጠር በነበረኝ ክብር አክብረኝ አይደለም። አሁን እንዲያው ያለ ልክ ከፍ ከፍ አደረገው። ያለ ልክ ከፍ ከፍ አደረገው። ከዚያስ ከስምም ሁሉ በላይ ያለውን ስም ምን አለው? ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ይልና ቁጥር 11 መላስም ሁሉ ለማን ክብር ይላል? ለእግዚአብሔር አብ ክብር።
አሜን።
ለማን ክብር? ለእግዚአብሔር አብ ክብር። ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ባለፈው እንዳስተማርኳችሁ በየወንዙና በየሸለቆው በሬ እያረዳችሁ እናንተን አይደለም፣ በዚህ ቪዲዮ ለሚሰሙኝ ነው። ምክንያቱም ስታርዱ አይቻችሁ አላውቅም። እያረዳችሁ እግዚአብሔርን ልናመሰግን ነው ብትሉ በምድር ላይ ያለ ህንድም ይሁን ቻይና ወይም ኢትዮጵያዊ እግዚአብሔርን ማክበር ይችላል? አይችልም። ለምን? እግዚአብሔርን ሰው የሚያከብረው ምላስም ሁሉ ከሆነ፣ ምላስም ሁሉ ከሆነ እግዚአብሔር ለእግዚአብሔር አብ ክብር ከሆነ አብ ያከበረውን ኢየሱስን ጌታ ብሎ መቀበል አለበት። እንደዚህ ቢዋረድም እንደዚህ ቢሞትም ለመስቀል ሞት እንኳ የታዘዘ ቢሆንም እርሱ ግን ጌታ ነው ብሎ መቀበል አለበት። የላከውን ያውቁ ዘንድ ማለት ይሄ የላከውን ሳያውቁ አብን ማወቅ አይቻልም። የላከውን ሳይቀበሉ ለእግዚአብሔር ክብር መስጠት አይቻልም ማለት ነው። መላስም ሁሉ በሉት እስኪ ለማን ክብር?
ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ነው። በሰማይና በምድር ስልጣን ተሰጠኝ ሲል መላእክት በሉ በሰማይ የማናውቀው በምድር የማናውቀው ፍጥረት በቀኙ ሲያስቀምጠው ሁሉን ወራሽ አድርጎታል የሚለውን መቀበል አለብን። ስለዚህ ባለፈው እንደነገርኩት አሁንም የምደግመው ጸሎታችሁ በኢየሱስ ስም ካልሆነ ምን ሆናል ማለት ነው? አብን አላወቃችሁትም ማለት ነው። ይሄን እደግምላችኋለሁ። ጸሎታችሁ በኢየሱስ ክርስቶስ ስም ካልሆነ ማንን አላከበራችሁትም? አብን አላከበራችሁትም። ለምን? አብ ወደ ወልድ ነው የሚስበን። ወልድ ራሱ ምን አለ? በእኔ በቀር ወደ አብ የለም። ለምን? በሁለት መንገድ አክብሮታል አልኳችሁ አይደል? አንደኛ ሰው ሆኖ በቀደመ ክብሩ ዓለም ሳይፈጠር በነበረው ክብር ሰው ሆኖ በዚያ ክብር ነው ያለው። ክብር ለስሙ ይሁን።
አሜን።
አይደለም ነው? አዎ። ወደ ቀደመ ክብሩ ነው። ሰው ሆኖ ነው። በመለኮታዊ ማንነቱ ሳይሆን ሰው ሆኖ ነው የከበረው። አሁንም ሰው ሆኖ ነው ያለው። አሁን ሲመጣም የወጉትን ያውታል፣ እናየዋለን። ሰው ሆኖ ጥሎት የሄደው ስጋ የለም። አረገ የሚባለው ስጋ ለብሶ አያችሁ። ይሄ ክብሩ ነው። ክብር ለስሙ ይሁን፣ እንሰግድለታለን። ሌላው አከበረው የሚለው ስራው ነው። ስራው ነው። የሰራውን ስራ መከራውን፣ ይሄ ጽዋ ያለውን ያንን ስቃዩን ያንን ሞቱን ማን አክብሮታል? አብ። ለምን? ለሰዎች ሕይወት እንዲሆን። ይሄንን ንቀህ ይሄንን የክርስቶስ ስራ ንቀህ በራሴ ስራ ነው የምድነው ማለት ምን ማለት ነው? አብ የወልድን ስራ ከንቱ አድርጎታል ማለት ነው። እየሰማችሁ ነው? እያከበርኸው አይደለም ወልድን ወይም አብን እያከበርህ አይደለም። ስለዚህ ነው በእኔ በቀር ወደ አብ ይመጣ የለም ያለው። ገባችሁ? አሁን ስራውን ምን ብሎታል አልኳችሁ? አክብሮታል። ስራው የወልድ ስራ ሞቱን፣ መከራውን፣ በመስቀሉ የሰራው ስራ ሁሉ እግዚአብሔር አብ የወልድን ስራ አክብሮታል። ስለዚህ እኛ የምንድነው በእርሱ ስራ ነው። በእርሱ ስራ ወደ አብ እንገባለን። በእርሱ ስራ ሳይሆን ግን አሁን ለምሳሌ አንቺ ባልሽ ማለት ነው፣ ባሌን ወጥ ስሪልኝ፣ ሂጂና ይህንን አድርጊልኝ፣ ልብሴን እጠቢልኝ፣ ይህንን አድርጊልኝ አለሽ አይደለ? ስለዚህ ስለምታከብሪው ስለምትወጂው አደረግሽለት። ግን ከሄደበት መጣና ይህ ነው ወጡ እንዴ እያለ ዞር በይ፣ ልብሱ እንደዚህ ነው የሚታጠበው ኧረ ብሎ ስራሽን በሙሉ ከንቱ ቢያደርገው፣ ስትደክሚ የዋልሽበት ከንቱ ቢያደርገው አከበረሽ አላከበረሽም? አይሰማሽም? ታዲያ አብ ዝም ብሎ ያለ ክርስቶስ ስራ ሰዎችን ሁሉ እያስገባ በሞቱ ሳይሆን በሰዎች ማንነት፣ በክርስቶስ ሳይሆን በሌላ ጉዳይ ወይም በሰው ወይም በሌላ አብ ቢቀበል የክርስቶስን ስራ ከንቱ ማድረጉ አይደለም? አያችሁ፣ ጳውሎስ ምን አለ? ጽድቅ እንኪያስ በከንቱ ሞተ የሚለው ጽድቅ በሕግ ቢሆን ኖሮ ክርስቶስ እንኪያስ በከንቱ ሞተ አይደለም? አይደለም እንዴ? የክርስቶስ ሞት ከንቱ ከሚያደርግ ነገር እግዚአብሔር ያድናል። እስኪ የመጨረሻ ጥቅስ ልስጣችሁ። ኤፌሶን ምዕራፍ 3 ምዕራፍ 2 ከቁጥር 18። ከቁጥር 16 ጀምሬ ያነባለሁ። ከቁጥር 14 እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ፣ ሰላምንም ያደርግ ዘንድ፣ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ። ከማን ጋር? ለካ እርቅ የሆነው በማን ስራ ነው? በክርስቶስ ስራ ነው እርቅ። ስለዚህ ከእግዚአብሔር ጋር መታረቅ የሚፈልግ ማንኛውም ሰው፣ አብን ማወቅ፣ ማመስገን፣ እርሱን ማምለክ የሚፈልግ ሰው በክርስቶስ ስራ ነው መምጣት ያለበት። ከዚያ ውጭ የሆነው ክህደት ነው። የአእምሮ ጂምናስቲክ፣ የጭንቅላት ጨዋታ ነው። ተረት ነው። ዝም ብሎ ልቦለድ ድርሰት ነው። እድሜ ጠገብ ቢሆንም እንኳ ውሸት ነው። እንደማመጥ። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ ይልና ቁጥር 18 ላይ ምን ይላል? በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለ። በማን ስራ? ለምን በእርሱ ስራ ሆነ? አብ ያከበረው ወልድን ነው። ልጅህን አክብረዋል። እኔ ላከብር ሰዓቱ ደርሷል ሲል እሞታለሁ ነው። ሰዎችን ለማስታረቅ በቃ ላከብር ነው። በሞቴ ሞታቸውን ላጠፋ ነው። ስለዚህ ሰዓቱ ደርሷል። አንተ ደግሞ አለ ልጅህን አክብረው። ለምን? የሰጠኸኝን ሕይወት እንድሰጣቸው። ሕይወት የሚሰጠን የትኛው? አንድን አዲስን ሰው በራሱ የሚፈጥረው መስቀሉ ነው። መስቀሉ ትንሣኤው ይፈጥረናል። ስለዚህ ሕይወት ማለት እሱ ሕይወት እንዲሰጣቸው ልጅን አክብረው አክብረው። አንተ ብቻ አምላክ የላከውንም ኢየሱስን ያውቁ ዘንድ ይህች የዘላለም ሕይወት ናት። ኢየሱስን በታሪክ አጋጣሚ በኢየሩሳሌም ያስተማረ ሰው ብሎ ማወቅና ኢየሱስ ዓለም ሳይፈጠር የነበረ፣ በኋላ ጋር ስጋ ለብሶ የተገለጠ፣ በሞቱ ከእግዚአብሔር ጋር ዓለምን ያስታረቀ ብሎ ማወቅ ነው። ይሄን ያስረዳቸው እግዚአብሔር የተመሰገነ ይሁን። ስለዚህ በማን ስራ? በክርስቶስ ስራ፣ በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለን። ስለዚህ ወልድን በእግዚአብሔር ቀኝ ከፍ ማድረግ ብቻ ሳይሆን ስራውም ከፍ ያለ ስራ ነው። ከዚህ የበለጠ የሚሰራ ማንም የለም። ሰርታችኋል? እስኪ ንገሩኝ የሰራችሁ። እኔ እኮ ያስቀኛል ሰው፣ ከምሬ ነው የምነግራችሁ። መዳን በስራዬ ነው ምድነው የሚሉ ሰዎች እኮ አጋጥመውኛል ነው የምላችሁ። አያችሁ፣ ከእግዚአብሔርነት ወደ ታች ወርዶ ስጋ ለብሶ ይህን ታላቅ ስራ የሰራው ስራ ታዲያ የኔ ከሆነ ይህንን ክርስቶስ ለምን ሞተ? ለምን ከንቱ እናደርገዋለን ስራውን? ለምን ወረደ እንደዚያ? ስለዚህ ይሄንን ስራ ባከበርነው መጠን እግዚአብሔር እናከብረዋለን። ያከበሩኝን ምን እላለሁ? አከብራለሁ። አብ ወልድን ሲያከብር እንደዚህ ነው። ወልድም አብን ሲያከብር እንደዚህ ነው። ገባችሁ አሁን? መንፈስ ቅዱስስ? ዛሬ አልፈጅባችሁም ሰዓት። መንፈስ ቅዱስስ ማንን ነው የሚያከብር? አንቺን እና እኔን። ማንን ነው የሚያከብር? የእውነት መንፈስ በመጣ ጊዜ ወዴት? ወደ እውነት ይመራችኋል። ወደ ማን? እውነት፣ መንገድና ሕይወት ማን ነኝ አለ? እኔ ነኝ። ስለዚህ መንፈስ ቅዱስ ወደ ማን ይመራችኋል?
ወደ ኢየሱስ፣ ወደ
አብ ይስባል። በምኑ? በፍቅሩ። የምስራች ያመጣልሃል። ሰላምን ይሰብካል። አብ ወደ ማን ነው የሚል? ወደ ልጁ። በልጁ መን መንፈስ ቅዱስ ደግሞ ዓይንህን ይገልጣል። አብን ይገልጣል፣ ወልድን ይገልጣል። ስለዚህ ጌታ ምን አለ? ለእኔ ካለኝ ወስዶ ይነግራቸዋል። ለእኔ ያለኝን ነገር ለእናንተ ይነግራቸዋል ካለ በኋላ እርሱ ያከብረኛል አለ። ማን ያከብረኛል? መንፈስ ቅዱስ ያከብረኛል፣ ያከብረኛል። ስለዚህ የጌታ መንፈስ ያለበት ሰው ጌታን ያከብራል። የክብሩ መንፈስ ይሙላባችሁ።
አሜን።
መንፈስ ቅዱስን ተሞልታችኋል። ከተሞላችሁ ኢየሱስን ታከብራላችሁ። የምታከብሩት ደግሞ በ celebration አይደለም። ሀሳቡ የህይወታችሁ መስመር ይሆናል ማለት ነው። እየሰማችሁ ነው አይደለ? ሀሳቡ ምን ይሆናል? ህይወታችሁ ይሆናል፣ ኑሯችሁ ይሆናል ማለት ነው። ኢየሱስን ማክበር ማለት የክርስቶስ መንፈስ ያለው ሰው የመታዘዝ መንፈስ ነው። እግዚአብሔርን የመፍራት መንፈስ ነው። ተነሱማ ብድግ በሉ ልንገራችሁ። ይኸውላችሁ የክርስቶስ መንፈስ ማለት የማን መንፈስ? የምን መንፈስ ነው? የመታዘዝ መንፈስ ነው። እግዚአብሔርን የሚፈራ መንፈስ ነው። ለእግዚአብሔር ራሱን ከፈቃዱ ይልቅ የእግዚአብሔርን ፈቃድ የሚያስቀድም መንፈስ ነው። የጌታ መንፈስ ይሄ ነው። ደረት ነፍቶ የሚያኮራ አይደለም። እዘንጣለሁ የሚል አይደለም። ዝቅ እንድንል የሚያደርግ ነው። የክርስቶስ ሐሳብ በእናንተ ዘንድ ይሁን ማለት ይሄ ነው። ክርስቶስ የሆነ ሕይወታችሁ ይላል። ማለት ሕይወታችሁ የሆነ ክርስቶስ ይላል። ሕይወታችን ነው ክርስቶስ። ስለዚህ የምናድገው ወደዚህ ነው። እድገት የሚባለው ሹመት አይደለም፣ የደሞዝ ጭማሪ አይደለም። እድገት የሚባለው ክርስቶስን መምሰል ነው። እኔ አሁን አለቃ ብሆን አደገ ነው የምትሉ? አለቃ ብሆን የአንድ ካቴድራል አስተዳዳሪ ብሆን አደገ ነው የምትሉ አውቃለሁ። እድገት አይደለም እሱ። እድገት ማለት ከሁሉ ማነስ ነው። በእግዚአብሔር ቃል ከሁሉ የሚያንሰው ምን ይላል? ይበልጣል በመንግስተ ሰማያት። ስለዚህ ይሄ ህይወት ነው። እግዚአብሔርን የሚያከብረው ይሄ ነው። እና ቢሆንልኝ በሞቱ መስላለሁ ያለው ያ ትልቁ ቦታ ነው። ጌታችን ክብር ምስጋና ይግባው።
አሜን።
እውነቱ ይሄ ነው። ይህንን ህይወት እንዲሆነን ሰምተን እውቀት ብቻ ሳይሆን ህይወት እንዲሆነን ለእግዚአብሔር ክብር እንድንኖር እግዚአብሔር ይርዳን።
አሜን።
እንጸልይ። ክብር ምስጋና ለአምላካችን ይሁን።